ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር ሐሙስ ከ3 ሰዓት እስከ 3 ተኩል፣ አርብ በድጋሚ ደግሞ ከ9 ተኩል እስከ 10 ሰዓት፣ እንዲሁም ደግሞ አርብ ምሽት ከ3 ተኩል እስከ 4 ሰዓት፣ በድጋሚ ቅዳሜ ከ6 ተኩል እስከ 7 ሰዓት በጂኤምኤም ቲቪ ላይ ያገኙናል። እንግዲህ በዚህ ጊዜ ስለ አመራር እየተማርን ያለ ነው። በክርስቲያናዊ አመራር በሚል ርዕስ ከዶክተር ሰኒ ጋር መልእክቶችን ይዘንላችሁ ቀርበናል። ካፍታ ማስታወቂያ በኋላ ወደ ትምህርቶቹ እንገባለን።
እንኳን ደስ ያሎት! በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆችና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።
እንግዲህ ወዳጆቻችን ተመልሰን መጥተናል። እንግዲህ ስለ አመራር ስንመለከት ያየናቸው ነገሮች አሉ። ባለፈው ሳምንት ላይ ሁሉ ሰው ለአመራር ተፈጥሯል ወይ የሚልን ሀሳብ ተመልክተናል። እንግዲህ በዛ ውስጥ ባየነው ነገር ሁሉ ሰው ለአመራር ተፈጥሯል ወይ ወይም ደግሞ መሪና ተመሪ አለ ወይ የሚለውን ሀሳብ አይተናል። በዛ ውስጥ የተመለከትናቸውን ለማስታወስ ያክል ምንድን ነው፣ ሰዎች ሁሉም ሰው የሆነ ስፍራ ለማግኘት፣ position ለማግኘት አልተፈጠረም። ለምሳሌ በቤተ ክርስቲያን ዋና መጋቢ ለመሆን ሁሉ ሰው አልተፈጠረም። ወይም የተለያዩ ቦታዎች ላይ ለመሆን ሁሉ ሰው አልተፈጠረም ቦታውን ለመያዝ። ግን ለአመራር ግን በቤተ ክርስቲያን ውስጥ ያሉ ሰዎች በሙሉ ግን ለአመራር ተፈጥረዋል። ቦታና ስፍራው position ኑና ስራው ይለያያል። ሁሉ ሰው መሪ መሆን ይችላል። የአመራር ቦታ ግን ላያገኝ ይችላል። ግን መሪ መሆኑ ግን ለነገ ለትክክለኛ አመራር መንገድን ሊከፍትለት እንደሚችል ባለፈው ሳምንታት ላይ እንግዲህ ተመልክተን ነበረ። እዛም ለማስታወስ ያክል ያየነው የዮሴፍ ሕይወት በባዕድ ሀገር በፍጹም position ን የሚያሰጠው የአመራርን ስፍራ የሚያሰጠው አልነበረም። ባሪያ ነው። የአገሩ ሰው አይደለም። ሶብራዊ ነው። ግብፅ ውስጥ ነው ያለው። ግን ያ የሰራቸው ስራዎች ግን ጴጢፋራ ቤት እንዴት እንደሾመው፣ ከዛም ንጉሱ ቤት እንዴት ተሾመው፣ ምድርን ከንግስና በስተቀር ህዝቡን የሚያስወጣ የሚያስገባ እሱ እንደነበረ መጽሐፍ ቅዱስ ላይ ያስተምረናል። እና ያ ሰው ስፍራ ላይኖረው ይችላል፣ መሪ ግን ነው። ስፍራ የለውም ማለት መሪ አይደለውም ብለን የሚቀመጠው አይደለም። ሁሉ ሰው ራሱን መምራት አለበት። ራስን በመምራት ውስጥ ነው ለሌላው መሪነት የሚመጣው። መጽሐፍ ቅዱሳዊ መሪነትም ለማምጣት ያሉትን መልእክቶች ላይ ያላቸው መጀመሪያ ራሱን የሚመራ፣ ቤተሰቡን የሚመራ፣ ከዛ ለ position ወይም ለስፍራውን ለማግኘት እንደሚመረጥ መጽሐፍ ቅዱስ ላይ ያስተምረናል ማለት ነው። እና እንግዲህ እነዚህ አመራሮች ላይ ያየናቸው ነገሮች አሉ። በዚህ ውስጥ ደግሞ ተጨማሪ ዛሬ የተወሰነውን ሀሳብ አይተን ወደሚቀጥለው ነገር እንሄዳለን። እንግዲህ የአመራር ውስጥ ምናለ? የጌትነት መሪነት አለ። ከእንደገና ደግሞ የአገልጋይነት መሪነት አለ። የጌትነት መሪነት የሚመራበት ዋናው መንገዱ በማስፈራራት ነው። ጌትነት መሪነት በማስፈራራት ነው። እንግዲህ በማስፈራራት ይመራል። አንድ የቤተ ክርስቲያን መሪ የሆነ ወይም የአንድ መንፈሳዊ leader የሆነ በጌትነት መሪ የሚያገለግል ከሆነ መገለጫው ምንድነው? ማስፈራራት ነው። ቅጣትና ማስፈራራት ነው። በአገልጋይነት መሪነት ክርስቶስ ኢየሱስ ባስቀመጠው አይነት አመራር ውስጥ ደግሞ የመምራቱ አቅም የሚያገኘው እውነትን በመግለጥ፣ በፍቅርና ተጽዕኖ በመፍጠር ነው መምራት የሚችለው። እና ይሄኛውን አይነት አመራር፣ ይሄኛውን የክርስቶስ ኢየሱስን አይነት አመራርን ለቤተ ክርስቲያን እጅግ አስፈላጊው ነው። እንግዲህ የአመራር ችግር ነው ለቤተ ክርስቲያንም ለሀገርም ለብዙ ነገሮች ለችግር መፈጠር ምክንያት የሆነው የአመራር ችግር ነው። ለስኬቶችም ደግሞ ውጤታማ ፍሬያማ ስኬቶች ደግሞ ምክንያት ሆኖ የሚገኘው አመራር ነው። ስለዚህ አመራር ትልቁን ቦታ ይይዛል ማለት ነው። ስለዚህ ይህንን እንግዲህ ሁላችንም ሁሉም ሰው ራሱን ቢያንጽ የከበረ ይሆናል ስለሚል ሁሉ ሰው ለመግዛት ለማስተዳደር የተፈጠረ እንደሆነ መጽሐፍ ቅዱስ ላይ መሰረታዊ ነገሮችን የተወሰነውን ካየን በዚህ ዙሪያ ላይ ደግሞ ይህንን የክርስቶስ ኢየሱስን መሪነትን አንድ ስፍራ ላይ ተመልክተን በሱ ዙሪያ ደግሞ ዛሬ እንመለከታለን ማለት ነው። ገላትያ ምዕራፍ 2 ላይ እናውጣና እንደዚህ ይላል። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለ እምነት ነው እያለ ይናገራል። እና እዚህ ገላትያ ላይ የምናየው ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለ እምነት ነው ይላል። እንግዲህ እዚህ ጋር አንዱ የምናየው ይህንን የአገልጋይ መሪነትን ያሳየን ክርስቶስ ኢየሱስ ነው። አሁንም ደግሞ ክርስቶስ ኢየሱስ ፈቃደኛ ከሆነን ራሳችንን ከሰጠን ደግሞ እኛ አንኑር ካልን ደግሞ ይሄው ጌታ እኛ ውስጥ ሆኖ ይመራል። ይሄው ጌታ እኛ ውስጥ ሆኖ ይመራል። ስለዚህ ኢየሱስም በልቡ ላይ የሾመ ሰው እኔ አልኖርም እሱ ይኖራል ካለ፣ ኢየሱስ ደግሞ ካለ ምድር ላይ ያሳየንን ስራ በዚህኛው ሰውዬ ውስጥ ደግሞ ሆኖ ይሰራል፣ ይመራል። እና አሁን ትልቁ ለመሪነት ማወቅ ያለብን ምንድን ነው? መሪውን መሾም ነው። እውነተኛው መሪውን መሾም ነው። አንዱ እውነተኛ መሪ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ የሕይወታችን መሪ እንዲሆን እንሾመዋለን። ያን ጊዜ የአገልግሎታችን መሪ እንዲሆን እንሾመዋለን። እግዚአብሔር ባስቀመጠ ስፍራ ላይ እሱ መሪ እንዲሆን እንሾመዋለን። ስንሾመው እሱ ይመራል፣ እሱ ያስተዳድራል፣ እሱ ይገዛል፣ እሱ ነገሮችን ሁሉ ያከናውናል። ጌታ ይመስገን። ስለዚህ እሱን ይዘን ምን የምናደርገው ነገር ነው ማለት ነው፣ የምንሄደው ነው ማለት ነው። እሱ ሲመራ እኛም ደግሞ በአግባቡ መመራት እንችላለን ማለት ነው። ስለዚህ መሪውን መሾም፣ እኔ አልኖርም ክርስቶስ ይመራል ብሎ ማለት ጌታ ኢየሱስ ክርስቶስም ሲናገር እሱ ወደ እውነት ሁሉ ይመራቸዋል ብሎ መንፈስ ቅዱስን ሰጥቶናል። ስለዚህ በዚህ ዘመን ለመሪነት መሪውን መሾም ነው። እውነተኛ መሪ ለመሆን ከፈለግን መንፈስ ቅዱስ ይመራል። በቤተ ክርስቲያን እሱ ምን ሊያደርግ ይፈልጋል? ለወጣቶች ምን ሊያደርግ ይፈልጋል? ለልጆች መንፈስ ቅዱስ ምን አይነት አጀንዳ አለው? ለቅዱሳን ህብረት ምን አይነት አለው? በኑሯቸው ያንን በዚህ ዘመን ምን ማድረግ አለባቸው የሚለውን መንፈስ ቅዱስ ራሱ ያቀብለናል። ስለዚህ እሱ ስለ እውነት ሁሉ ይመራችኋል፣ እናንተ ደግሞ ተከተሉ ነው ያለው። ስለዚህ አሁን እንደ ክርስቲያናዊ አመራር አንድ መሪ በህይወቱ ላይ ሊሾም የሚገባው ነገር ቢኖር ክርስቶስን መሾም ነው። ሌላው ደግሞ ሊኖር የማይገባው ነገር ደግሞ ምንድን ነው? እኔነት ነው። እኔነት ካለ ዲክታተርነት ይመጣል፣ ስጋዊነት ይመጣል። ለምን ተበለጥኩ፣ ለምን ተሸነፍኩ፣ ለምን በዚህ ነገር ላይ outsmart ተደረግኩ፣ ብዙ ነገሮችን ሊፈጥር ይችላል። ማን? ስጋ። ስለዚህ ጳውሎስ እንዴት ነው ጥሩ መሪ ሊሆን የቻለው፣ ክርስቶስን ሊመስል የቻለው ካልን እሱ ሳይኖር ክርስቶስን በእሱ ህይወት ውስጥ በመሾም ነው። ስለዚህ ከዛ ቀጥሎ ደግሞ ምን አለ? እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ስለዚህ እውነተኛው እሱ ክርስቶስን መሰለ፣ ከዛ እኔን ምሰሉ። ምሰሉም ያለበት ምክንያት ምንድን ነው? ክርስቶስ እንደመስል። ስለዚህ ጳውሎስ ተጽዕኖ ፈጣሪ መሪ ነበር። ተጽዕኖ ፈጣሪ መሪ መሆኑ ደግሞ ምንድን ነው? የተከላቸው ቤተ ክርስቲያኖች ላይ በሙሉ እየተዘዋወረ ራሱ ባደረጋቸው በመልካም መሪነት፣ ትክክለኛ መሪነት፣ ይሄ አገልጋይ መሪነት ከታየ ህይወት ነው የሚመራው። ህይወት ስለሚመራ እንኳን እዛ ቦታ ላይ እንኳን በአካል እንኳን ሰዎች ባይገኙ የአስተሳሰባቸው ሄዶ ይገዛል። የያዙት እውነት፣ የሚያስተላልፉት እውነት ሄዶ ይመራል። እና ጳውሎስ ለምሳሌ የሮሜ ቤተክርስቲያንን ካየነው የሮሜ ቤተክርስቲያን አገልግሎባት አያውቅም። እሱ መልእክቱን እስኪጽፍ ድረስ አገልግሎ አያውቅም።
እና ስለ እነሱ ግን ያለው መረጃ በሙሉ ሰብስቦ መጨረሻ ላይ ሮሜ የመጨረሻ መልእክቱ ላይ ካየን የብዙ አገልጋዮችን ስም ፌቨንን ተቀበሏት ብሎ ሲናገር የብዙ አገልጋዮችን ስም፣ የብዙ ቅዱሳኖችን ስም ሁሉ ይጠራል። ባይኖርም እንኳን መልእክትን በመጻፍ እሱ እዛ ሆኖ ሮም ያለችውን ቤተ ክርስቲያን የመምራት አቅም ነበረው። ለምን? በእውነት እውነተኛ መሪዎች በእውነት ስለሚመሩ፣ ይሄ እውነተኛ መሪዎች በምንድነው? በፍቅር ስለሚመሩ ሰዎች ላይ የሚያመጡት መልካም ተጽዕኖ አለ። በማስፈራራት ስላልሆነ፣ ማስፈራራት ቢሆን ማያውቀው ሰው ሊመራው አይችልም። የግድ እዛው ቆሞ ማን አፈነገጠ፣ ማን ገባ፣ ማን ወጣ ብዙ ስራ የሚፈጥር የፍቅር መሪ፣ የክርስቶስ ኢየሱስ አይነት መሪነት ግን አይቷቸው የማያውቃቸው ቦታ ላይ ሁሉ ሲመራ እንመለከታለን። ጳውሎስ አይቷቸው ያገለግላቸው ቦታዎች ላይ፣ እነ ቆሮንቶስ ላይ ባሉት ነገር ላይ ውጭ ሆኖ መልእክቶችን በመጻፍ እንዲህ አይነቱን ሰው እንዲያደርጉት፣ እንዲህ አይነቱን ሰው ተቀበሉት፣ እንዲህ አይነቱን ሰው ደግሞ በዚህ መልኩ ውሰዱት፣ ብዙ ደግሞ እንዳይጎዳ ደግሞ ንስሐ ወደ ክፋት እንዳይመራው ደግሞ ለንስሐ የሚሆን ፍሬ ካደረገ ደግሞ ተቀበሉት እያለ ውጭ ላይ እንኳን ሆኖ የመምራት አቅም ነበረው። ስለዚህ ክርስቶስን መምሰል የተሻለ መሪ ያደርገናል። እሱም መምሰላችን ውጤታማና ፍሬያማ መሪ ያደርገናል። የተሻለ መሪ ያደርገናል። አሁን ከሚታየው ከጌትነት መሪ፣ ከማስፈራራት ከምን ከሚመራው መሪ ያኛው መሪ ብዙ ሰው ላይ ተጽዕኖ መፍጠር ይቻላል። ሌሎችን ደግሞ ብዙ መሪዎችን ደግሞ ማውጣት ይቻላል። ጳውሎስ ካየን ጢሞቴዎስ በሱ ስር ሆኖ ብዙ ስራዎችን ይሰራል። ጢሞቴዎስ ትልቋን ቤተክርስቲያን፣ በዛን ዘመን የነበረችውን የኤፌሶንን ቤተክርስቲያን የሚመራ ነበር የነበረው። ስለዚህ እነዛን መሪዎችን ለመምራት ለምን real በፍቅር በተጽዕኖ በመፍጠር እውነትን በማሳየት ስለሚመራ ብዙ መሪዎችን ማውጣት ይችላል። የጌትነት መሪ ውስጥ ግን እነዚህ የሚመጡ ብቅ የሚሉ ወጣቶችን ወይም ደግሞ አዳዲስ ሀሳብ ይዘው የሚመጡ መሪዎችን እነሱ መሰናክል ይሆናሉ ብለው ስለሚያስቡ የሚገፋ መሪነት ነው የሚሆነው። ወጣትን የሚገፋ፣ ልጆችን የሚገፋ፣ ተተኪ ሊሆን የሚችልን የሚያርቅ መሪነት ከሆነ ያ ትክክለኛ የሆነ የክርስቶስ ኢየሱስ መሪነት አይደለምና እስቲ ዶክተር በዚህ ላይ ያለውን ነገር ጨምር።
ጥሩ፣ ደስ ይላል። መልካም ሀሳብ ነው። ያው ስለ አመራር የኢየሱስ ክርስቶስን እንዲሁም መጽሐፍ ቅዱሳዊን background ኡ ስንመለከት ኢየሱስም እንዳለው ከእናንተ ውስጥ ታላቅ መሆን የሚፈልግ የሁሉ አገልጋይ ይሁን ያለው። መሪነት ለማገልገል ነው እና motive ን ይፈልጋል ማለት ነው። መሪነትን በአይምሯችን አንድ ሰው መሪ ነው ሲባል ምንድነው? እሱ ከፍ ያለ ስፍራ ላይ ዙፋን በመሰለ ወንበር ላይ ተቀምጦ ከዛ ታች ያሉትን ሰዎች ግባ ውጣ እያለ ሲያዝ ነው አይምሯችን ላይ የሚመጣውና በዛ motive፣ በዛ የልብ ተነሳሽነት ወደ መሪነት ስፍራ ላይ የመጡ ሰዎች ልክ ስፍራውን ሲይዙት የሚያደርጉት ያንኑ ነው። እና ያቺ ስልጣን ደግሞ ማለት ነው ሁሉ ነገር በቁጥጥራቸው ስር የምትሆኗ እድሜዋ እንድትረዝምም ይፈልጋሉ። ረጅም ጊዜ ይመቻቸዋል። ለእነሱ ምቾት አለው። የእነርሱ ምቾት ስለሚፈልጉ ማለት ነው። ምቾት ብለው ካሉት በእርግጥ ምቾት ምንድን ነው? እሱ የእግዚአብሔርን ሀሳብ በህይወታችን ላይ ፈጽመን ማለፍ ነው ያ ነው። እና motive ን ከሳትነው ከአገልጋይነት መሪነት ከወጣን ስህተት ይፈጸማል ማለት ነው። ስህተት ይፈጸማል። እሱ even በዓለም ላይ እንኳን ሲታይ እንደዚህ ይባላል። ጥናቶች አሉ መጽሐፍ የተጻፈባቸው። እነዛ ጥናቶች ምንድን ነው እሱ አንድ መሪ፣ አንድ የሀገር መሪ ረጅም ጊዜ ስልጣን ላይ እንዲቆይ የሚያደርገውና ወይንም ደግሞ እየመራ እድሜው አጭር የሚሆንበት፣ 4 ዓመት 10 ዓመት ምናምን የሚቆይበት ምክንያቱ ምንድን ነው? የትኛው ነው ረጅም ዘመን ህዝቡ ጸጥ ለጥ ብሎ ተገዝቶለት የሚቆየው ወይም ደግሞ ህዝቡ አምጾበት ምናምን የሚነሳው? ለምን አሁን ላይ የአሜሪካን ካየነው 4 ዓመት ከዛ 8 ዓመት maximum የተወሰነ ሀገራቶች ናቸው። ሌሎቹ ግን ጸጥ ብሎ ምንም ገደብ የለውም ማለት ነው። እድሜ ዘመናቸውም እስከ ሞት ድረስ የሚመሩ አሉ። እና ያንን አመራር አብዛኛው ይፈልጋል። አይኑ እያየ አንድ ሀገር የሚመራውን ነገር ለቆ መውጣት አይፈልግም። እና ጥናት ተደርጎ የቶቹ ናቸው ረጅም የቆዩ ተብሎ ሲታይ አምባገነኖቹ ናቸው። እና ጨካኝ፣ አረመኔ፣ ክፉ ሆነ ከመራ ረጅም ዓመት የመምራት እድል አለ። ግን ለህዝቡ በሚመች መልኩ comfortable ሆነ የዲሞክራቲክ ሰላማዊ የህዝቡ መብት የሚጠብቅ የአገልጋይነት መንፈስ ካለ የስልጣን እድሜ አጭር ይሆናል ተብሎ አሁን ስናስበው አይመስልም አይደለ? ሰው በጣም ምቹ ከሆነ፣ ነጻነትን የሚሰጥ፣ ህዝቡን የሚያገለግል ከሆነ እንደውም ያ ሰው ምን የሚሆን ረጅም ሰው የሚፈልገው ተወዳጅ እንደሚሆን ከዛስ የስልጣን ዘመኑ እጅግ በጣም ረጅም ሆኖ የሚቆይ፣ እንደውም ሰው ሁሉ ይሄ ሰውማ ይምራኝ፣ በቃ በዚህ ሰው መመራት ነው የምንፈልገው፣ እድሜ ዘመኑን ሁሉ በላያችን ላይ ይንገስ የሚል ነው የሚመስለው። ግን አይደለም። ጥናቱ ሲጠና ማለት ነው፣ ደግሞ በተግባርም እንዳየነው ብዙ አምባገነን አገሮች ሞት ነው በቃ ከስልጣናቸው ላይ እንዲነሱ ያደረጋቸው። እነሱ በዘመናቸው ሁሉ የሚመሩ ናቸው። እና በተግባር ይህንን ሆን ብሎ ማለት ነው፣ መጽሐፍ ተጠንቶበት ያለ ነው። ሆን ብለው አጥንተው ያንን ባህሪ የሚላበሱ አሉ። Maybe nature ኣቸው እንደዛ ላይሆን ይችላል፣ ግን ያመጡታል ማለት ነው። ያንን ይሆናሉ፣ አምባገነን ይሆናሉ፣ ግፈኛ መንግስቶች ይሆኑና ስልጣናቸውን ያራዝማሉ። ለምንድን ነው ካልን motive ኣቸው ነው። Motive ኣቸው leadership፣ አመራር። እግዚአብሔር መጀመሪያ አመራርን ባለፈው ሳምንት አይተነዋል። አመራር በጣም አስፈላጊ ነው። ያለ መሪነት ምንም ነገር በትክክለኛው መልኩ ሊሄድ አይችልም። እግዚአብሔር ይፈልገዋል ማለት ነው። እርሱ he's a good God፣ መልካም መሪም ነው ደግሞ። እግዚአብሔር ያንን መሪነት even seed ኡ ዘሩ በሰው ውስጥ አስቀምጦታል። ዘፍጥረት ምዕራፍ 1 ቁጥር 28 ላይ ሲባርከን ባረካቸው፣ እንዲህም ብሎ ባረካቸው ይላል አይደል? እንድንገዛ ባረከን። ያ ቃል ከእግዚአብሔር አፍ የወጣው ቃል ማለት ነው ዘር ነው። በእኛ ውስጥ በሰው ልጆች ውስጥ impart አድርገናል፣ ተካፍለነዋል ማለት ነው። ዘሩ በውስጣችን አለ። ያ ማለት ከእግዚአብሔር የአመራር ብቃቱ ነው ሰው የተካፈለው ማለት ነው። እና እርሱ መልካም አምላክ ነው፣ ብቁ ነው፣ የሚችል አምላክ ነው፣ ደግሞ መልካም ነው። ከችሎታውም ባለፈ አሁን ስለ እግዚአብሔር ችሎታ ጥያቄ የለብንም። ምንድነው እሱ እግዚአብሔር መልካም ብቻ የሚለው ሀሳብ ጥያቄ ሊፈጥርብን ሊሆን ይችላል፣ የሚፈጥርባቸው ላይ ማለት ነው። ግን እግዚአብሔር መልካም ብቻ ነው ማለት ነው። ሁሉን ነገር በትክክል ለምን ጨለማውን ሲያይ እንዲገፈፍ ነው ያደረገው ማለት ነው። ብርሃን እንዲመጣ ነው ያደረገው። ሙሉ የእግዚአብሔርን ሀሳብ ስናየው he's a good God እና ከዛ መልካምነት ከአመራር ብቃቱ ለሰው ልጅ አካፈለ ማለት ነው። እና እኛም እያንዳንዱ ሰው ያንን ባህሪ ነው ልንከተል የሚገባው። ከሁሉ የበለጠ ደግሞ ኢየሱስ መጥቶ ማለት ነው ያ የተበላሸውን መልካም አመራር መጥቶ ሊመልስ ነው የመጣው ማለት ነው። አንደኛ ሰው ያጣውን ሰው አጣው፣ የመምራት ብቃቱ ተወሰደበት፣ ያልተገባው አካል ወሰደበት። እርሱም መጥቶ መለሰለት በሞቱ፣ በመስቀል ላይ ሞቶ። ከዛም ባለፈ በአገልጋይ አገልጋይ ሆኖ ወርዶ እኮ የደቀ መዛሙርቶቹን እግር አጠበ ኢየሱስ ክርስቶስ አይደል? አሳያቸው humble መሆን እና ተከተሉት። እስከ ሞት ድረስ ነው የተከተሉት እኮ። የኢየሱስ ክርስቶስ ወርዶ እግር ማጠብ እርሱን አላዋረደውም፣ ዝቅ አላደረገውም። ታሪክ እንደሚናገረው ጴጥሮስ ጌታዬ እንደተሰቀለውም አይደለም እኔ መሰቀል የሚገባኝ፣ እንደውም ዘቅዝቃችሁ ስቀሉኝ ብሎ ነው። በዛ መልኩ ነው የተሰቀለው ነው። ጴጥሮስ ጳውሎስን ስናየው በስጋው በሞት እንኳን በመከራው እንኳን እሱን ልመስል እፈልጋለሁ አለ። ኢየሱስን ለኢየሱስ ያለው ፍቅር ማለት ነው። ተከተለው ማለት ነው። እየተከተልነው ነው ኢየሱስን እስከ ሞት ድረስ ነው የተከተልነው። ኢየሱስ ሞቶልናል። እኛም ግን እስከ ሞት ድረስ ልንከተለው ውስጣችን አለ ማለት ነው። ሞተውም ደግሞ አሳይተውናል። የእርሱ አመራር ነውና መጥቶ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ምሳሌ ነው። መጥቶ ከአብ ጋር ያየሁትን ነው መጥቼ ማሳያችሁ አለ አይደል? እያንዳንዱ ያደረገው የእግዚአብሔርን ፍቃድ ነው ምድር ላይ ፈጽሞ ያለፈው እና በደንብ አድርጎ ነው ያሳየን። እግዚአብሔር ማን ነው የሚለው ኢየሱስ በቃ አሳይቶታል ማለት ነው። ስለዚህ እግዚአብሔር ምንድን ነው? መልካም ነው። ለምን ኢየሱስ መጥቶ የክብሩ ነጸብራቅ የባህሪው ምሳሌ የሆነው ብዙዎች መጥቷል። ኢየሱስን እግዚአብሔር መጥቶ የገለጠ ግን ማንም የለም ከኢየሱስ ውጪ። ኢየሱስ አሁን ገልጦልናል። ስለዚህ እግዚአብሔርን አናቀውም የምንልበት ዘመን ላይ አይደለንም፣ አይተነዋል ማለት ነው። በማን ውስጥ? በኢየሱስ ውስጥ። ስለዚህ ኢየሱስ መልካም መሪ ሆኖ አሳይቶናል፣ መርቶ አሳይቷል። እና እንደዚህ አይነት አመራሮች በሚጠፉበት ጊዜ ነገሮች ይዘበራረቃሉ። እንደ church ን ወክለን ስንናገር የ church መልክ ትክክለኛ እግዚአብሔር እንደሚፈልጋት ያንን መልክ እንዳታሳይ ያደርጋታል። ከዛ ደግሞ ቤተክርስቲያን ደግሞ ምንድናት? እናንተ የዓለም ብርሃን ናችሁ ይላል፣ የምድር ጨው ናችሁ ይላል። እግዚአብሔር ቤተክርስቲያንን ብርሃን አድርጎ አስቀምጧታል ማለት ነው። ከዛ ደግሞ ጨው አድርጎ አስቀምጧታል እንድታበራ። ይሄ አመራር ከቤተክርስቲያን መውጣት ይችላል። ልክ አሁን የተለያዩ አውሮፓ ሀገሮች፣ አሜሪካ ቀደምት መጀመሪያ ሲመሰረቱ ሀገሮቻቸው ክርስትና በሚስፋፋበት ጊዜ ወጥቶ ህዝቡን፣ መንግስትን፣ ቤተ መንግስትን ሳይቀር influence ፈጥረዋል ማለት ተጽዕኖ አምጥቷል። ከእግዚአብሔር ቃል የወጣው ከቤተ ክርስቲያን የወጣው ድምፅ ተጽዕኖ አምጥቷል እና ሀገራቸው ላይ ይሄ መልካም ዲሞክራሲ የሚለው አስተሳሰቡ ከዛ የመነጨ ሀሳብ ነበር። አሁን መልኩን ስቶ ሌላ መልክ ተላብሷል ማለት ነው። አልፎ የእግዚአብሔር ነገር ሁልጊዜ መረን ባስኬድ ነው ልክ ስህተትን ስለሚፈጥርና አመራርን ግን በዛ መልኩ ስንጠቀመው ውበት ያለውና የምናደርጋቸው ሁሉ መስመርን እንዲይዙ ያደርጋል ማለት ነው። ያ የክርስቶስን አመራር ስንከተል እና ታዲያ ለምንድን ነው ይሄኛው ነገሮች ያልሆኑበት ካልን አለማወቅ አንዱ ይሄን የሚያመጣው ምንድን ነው? ሰው አላዋቂ መሪዎች ስፍራውን ሲይዙ ማለት ነው። መሪዎች ናቸው አሉ፣ ግን አያውቁም። Ignorant ለእግዚአብሔር ነገር። ጳውሎስ ሲናገር እንደዚህ ያለ መንፈሳዊ ነገር እንድታውቁ እፈልጋለሁ እወዳለሁ አለ። እና መንፈሳዊ ነገር እንድታውቁ፣ እንግሊዝኛ don't be ignorant ነው የሚለው። Ignorant አትሁኑ ማለት ignorant የሚለው ቃል just አንደኛ ችላ አትበሉት ነው። ጨለምተኛ ከሚለው ጋር ይያያዛል። በአንድ ነገር ላይ ጨለማ ውስጥ ሲኖሩ እና መንፈሳዊ የሚለው ነገር ሙሉ ሀሳብን የያዘው፣ መንፈሳዊ የሚለው ነገር ሁሉ የእግዚአብሔር ሀሳብ፣ የእግዚአብሔር ነገር መንፈሳዊ ነው እና ለመንፈሳዊ ነገር ጨለምተኛ አትሁኑ እና ከአመራርም ጋር ተያይዞ ማለት ነው። እና የእግዚአብሔርን ሀሳብ በአመራር ዙሪያ ምንድን ነው የሚለውን የእግዚአብሔርን ሀሳብ ካላወቅ ነው በዚያ ዙሪያ ላይ ሰው በጨለማ ውስጥ ከሆነ እየመራ ነው፣ ስፍራውን ይዟል፣ ተቆጣጥሯል፣ ግን ትክክለኛ አመራርን ሊሰጥ አይችልም ማለት ነው። ነገሮች ቅርጽ ያጡ የተበላሹ ይሆናሉ። እንደነዛ አይነት ሰዎች ስፍራውን ይዘው እናገኛለን። አላዋቂ የሆኑ ሰዎች ልባቸው፣ motive ኣቸው፣ የልባቸው ሀሳብ፣ ምኞታቸው ከእግዚአብሔር ጋር እንደ እግዚአብሔር ሀሳብ ያልሆነ self seeker፣ የራሳቸውን ነገሮች የራሳቸውን ብቻ የሚፈልጉ ማለት ነው። ራሳቸውን የሚወዱ፣ ጥቅማቸውን፣ ክብራቸውን የሚፈልጉ ሰዎች ስፍራውን ይዘው ሲገኙ ይሆናል ማለት ነው። ሌላው ምንድነው እሱ? ያልተገኙ መሪዎች፣ absent የሆኑ ማለት መሪዎች ናቸው ግን የሉም ስፍራው ላይ። ከዛ ስፍራው ምን ይሆናል? ባዶ ነው ማለት ነው። ባዶ ነው። ልክ እረኛው ምታው መንጋው ይበተናል ማለት እረኛ በሌለበት ኢየሱስ ክርስቶስ እኮ ሕዝቡን አየና ይላል። እሱን ይከተሉታል። ኢየሱስ ለማረፍ እንኳን ሲሄድ ግር ብሎ ነው ተራራው ምን ወጥተው የሚከተሉት። ለምን? ህዝቡ መሪ የለ። አያቸውና አዘነላቸው፣ በእረኛ እንደሌላቸው በጎች ሲቅበዘበዙ ይላል። ሰዎቹ በትክክልም ህዝቡ ምን እረኛ የለውም እና ምን ሆነ? እየተቅበዘበዘ ነው። ለምን? መሪ ሆኖ የተነሳለት ይህን ህዝብ አቅጣጫ የሚያሳየው፣ ልክ አንድ በግ አስበው አሁን መንገድ ላይ ቢለቀቅ ባለቤት የሌለው በቃ ያተረማምሰዋል ማለት ነው ከተማውን። ለምን? የሚመራው አቅጣጫ የሚያሳየው በየት በኩል መሄድ እንዳለበት የማሳየው። ሰውም እንደዛው ነው። የእግዚአብሔር በግ፣ የእግዚአብሔር ልጆች ሆነም እንደ በበግ ይመሰላል እና ያ እረኛ አቅጣጫን እንደሚያሳይ ማለት ነው። እና እነዚህ ያልተገኙ መሪዎች ስፍራቸውን ያልያዙ ሆነው መሪዎች ናቸው እኮ አሉ እኮ somewhere there የሆነ ስፍራ ላይ አሉ። እነዚህ ሰዎች ግን አልወጡም። በተለያየ ምክንያት በፍርሃት ሊሆን ይችላል፣ መሪነታቸውን ካለማወቅ ሊሆን ይችላል፣ የተደበቁ ሰዎች ማለት ነው። እንደዚህ አይነት ሲሆን በሌላው ደግሞ ምንድነው እሱ? ሙሰኛ መሪዎች፣ corruptible የሆኑ መሪዎች ሲበዙ ማለት ነው። እነዚህ ደግሞ መሪዎች ናቸው ግን ለራሳቸው ጥቅም የቆሙ ያውቃሉም አሉም። እነዚህ ሰዎች አሉም ቦታውን ይዘውታል፣ ደግሞ አመራሩንም ምን እንደሆነ ያውቃሉ፣ ግን ጠምዝዘውታል። እና ይሄ ከማያውቀው መጽሐፍ ቅዱስ ሲናገር ሳያውቅ ከሚያጠፋው እያወቀ የሚያጠፋው እዳው ይብስበታል ማለት ነው። ራሱ ቅጣቱ ይብስበታል። ሙሰኞች ናቸው። Corrupt ያደርጉታል፣ ያበላሹታል ማለት ነው። ይጠመዘዙታል። የእግዚአብሔርን እውነት እያወቁ፣ ትክክለኛውን የእግዚአብሔርን ሀሳብ እያወቁ ግን ለራሳቸው በሚጠቅማቸው መልኩ ይጠቀሙታል እና ይሄ የክርስቶስ የመጣበትን የተናገረን የአመራር መንፈስ ይስታል ማለት ነው።
ጌታ ይመስገን። በጣም ደስ ይላል። እንግዲህ እግዚአብሔር በጥሩ መልኩ ሀሳቦችን እያየናቸው ነው ያለው፣ መልካም ነገሮችን እየተላለፉ ነው ያሉት። እንግዲህ በእነዚህ ውስጥ እንግዲህ አመራር ላይ ትልቁን ቦታ የሚይዘው ምንድን ነው? ትክክለኛውን የሆነ የክርስቶስ ኢየሱስን ምሳሌ ይዘን መሄድ መቻል አለብን። ክርስቶስን ካየን ትክክለኛ አመራርን መምራት እንችላለን። ስለዚህ እውነተኛ ምሳሌያችን ሊሆን የሚችለው ክርስቶስ ነው። ጢሞቴዎስን ካየነው ጳውሎስ ስለ ጢሞቴዎስ ሲመሰክርለት ሁሉ የራሳቸውን ይፈልጋሉ አለ። ልጄ ጢሞቴዎስ ግን የክርስቶስን አለ። እና ሁሉ የራስን መፈለግ ካለ የራስን መፈለግ መለየትን የሚወድ ምኞትን ይከተላል ይላል ምሳሌ ላይ። የራሱን የሚፈልግ የራሱን እንትን የሚል ከሆነ ሁል ጊዜ ህብረቶችን ሊያፈርስ ይችላል። መልካም የሆኑ ሂደቶችን አመራሮችን አፍርሶ የተለያየ ነገሮችን ሊፈጥር ይችላል። ግን ለክርስቶስ ኢየሱስ ያለ ሀሳብ ሲኖር ግን ለሰው ለክርስቶስ መኖር ሲጀምር ግን ያ ከአጀንዳው የተነሳ፣ ከዓላማው የተነሳ፣ ከክርስቶስ ኢየሱስ እቅድና ፕላን የተነሳ ነው አለመግባባቶች እንኳን ቢፈጠሩ። ስለዚህ እነዛ እውነቶች እንኳን በምን ሊታረሙ ይችላሉ? በሚሰጡት እውነቶች ሊታረሙ ሊስተካከሉ ይችላሉ። ስለዚህ ሁሉ የክርስቶስን መፈለግ እያንዳንዱ ቅዱሳን እንደ ቤተ ክርስቲያን ሁሉም መሪ ከሆነ ቤተ ክርስቲያን ውስጥ ያሉ ሰዎች ምዕመኖች በሙሉ ምንን መፈለግ አለባቸው? የራሳቸውን ትተው የክርስቶስ። በቤተ ክርስቲያን ውስጥ ያሉ አገልጋዮች ካሉ የራሳቸው ምኞት ትተው የክርስቶስን መፈለግ አለባቸው። በቤተ ክርስቲያን ውስጥ የአመራር የ position ስፍራ የያዙ ሰዎች ካሉ ያንን አመራርን ትተው ምንን መያዝ አለባቸው? ክርስቶስ የራሳቸውን ፍላጎት ትተው የክርስቶስን አጀንዳ ማየት አለባቸው። ያ ሲሆን ምን ይሆናል? ፍሰቱ ሁሉ አንድ ይሆናል ማለት ነው። ፍሰቱ ሁሉ አንድ ይሆናል። ክርስቶስን ተከትሎ ክርስቶስን መስሎ መኖር ወደሚቻልበት መንገድ ላይ እንመላለሳለን ማለት ነው። ጌታ ይመስገን። ስለዚህ ይህንን ነገሮች ለማየት ምንድን ነው፣ ለምሳሌ ዳዊትን ካየነው ዳዊት በነበረበት ሁኔታ ላይ ወዲያው እንደተቀባ ንግስና ላይ አልሄድም። ሳኦልም እዛ ቦታ ላይ ነበረ። ስለዚህ ዳዊት ምን ያደርግ ነበረ? ያስተዳድር ነበረ፣ ይመራ ነበረ። እና ምን ይላል መጽሐፍ ቅዱስ ሲናገር፣ አንተ ገና እዛ ሆነ ህዝቡን የምታስወጣውና የምታስገባው አንተ አልነበርክምን? ዳዊት ስፍራው የለውም፣ ግን ህዝቡን ያስወጣ ያስገባ ነበር፣ ይመራ ነበር እና ለህዝቡ ብርሃን ሆኖላቸው ነበረ። ትክክለኛ አመራርን ከያዝን፣ leadership ን ከያዝን በየትኛውም ቦታ ላይ ሆነን ተጽዕኖ መፍጠር እንችላለን፣ መምራት እንችላለን። ያ ደግሞ ለ position ም መንገዶችን ሊከፍት ይችላል። Even የምንሰራቸው ስራዎች እንኳን ትልልቅ ስራዎች ሊሆኑ ይችላሉ ማለት ነው። የግድ position ላይ መቀመጥ የለብንም። ስራውን መስራት ነው። መሪነት ማለት የአገልግሎት ስለሆነ ማለት ነው። ጌታ ይመስገን። እና እንግዲህ የተወደዳችሁ ተመልካቾቻችን ይህ ሰፊ ክፍል ነው። የሚቀጥለው ሳምንት ደግሞ ቀጣዩን ክፍል ይዘንላችሁ እንቀርባለን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ያለፋችሁን ክፍል YouTube ላይ ገብታችሁ፣ Miracle TV YouTube ላይ ገብታችሁ መከታተል ትችላላችሁ። ተባርካችኋል። እግዚአብሔር ጸጋ ከእናንተ ጋር ይሁን።
እንኳን ደስ ያሎት! በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆችና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።